በዚህ ክፍል 2 የምናየው C programming language ን መደበኛ የማድረግ ሂደት ይሆናል። ይህ ክፍል ከክፍል 0 እና ከክፍል 1 የ C programming መሰረታዊ ጽንሰ ሀሳቦች የቀጠለ ነው። Programming language መደበኛ ማድረግ ማለት ምን ማለት ነው? የዛን programming language ወይም የዛን ቋንቋ አግባብና ትርጉም መደበኛ በሆነ ሰነድ ማዘጋጀት ማለት ነው። የዛ ቋንቋ syntax ኡን ሊሆን ይችላል፣ semantics ኡን ሊሆን ይችላል፣ type system ኡን ሊሆን ይችላል፣ ወይም ደግሞ memory model ኡን ሊሆን ይችላል። መደበኛ የሆነ ወይም ወጥ የሆነ documentation ማዘጋጀት ማለት ነው። ይህንን ደግሞ የሚያደርጉ organization ኖች አሉ። የመጀመሪያው ISO ነው፣ International Organization for Standardization። ሌላኛው ደግሞ ANSI ነው፣ American National Standards Institute ሲሆን ሌላኛው ደግሞ IEEE ወይም Institute for Electrical and Electronics Engineer የምንላቸው ናቸው ማለት ነው። እነዚህ ምን ያደርጋሉ? እነዚህ organization ኖች አንድ programming language created ከሆነ በኋላ ምን ያደርጋሉ? ስታንዳርድ ያዘጋጃሉ ማለት ነው። C programming language created ከሆነ በኋላ standardize ሳይሆን ለብዙ ጊዜ ቆይቶ ነበረ። ስለዚህ ምን ጥያቄ ያስነሳል? Standardize ካልተደረገ programmer ኦች ወይም ደግሞ user ኦች ምን እየተጠቀሙ ነው ፕሮግራም የሚያደርጉት የሚለውን ጥያቄ ሊያስነሳ ይችላል። C programming language standardize ከመደረጉ በፊት ወይም መደበኛ documentation ከመዘጋጀቱ በፊት ምን ነበረ? K and RC የሚባል መጽሐፍ ነበረ። ይህ መጽሐፍ በራሱ በ C creator ዴኒስ ሪቺ እና በብራያን ከርኒጋን የተጻፈ The C Programming Language የሚባል መጽሐፍ ነው። ስለዚህ C standardize ከመደረጉ በፊት ይህንን መጽሐፍ ነበር ማለት ነው እንደ informal specification programmer ኦች ወይም user ኦች በዛ ሰዓት እየተጠቀሙ የነበሩት። በጣም ታዋቂ መጽሐፍ ነበረ። በ C programming language ለመጻፍ ከፈለገ አንድ ሰው ወይም ደግሞ አንድ company C programming language የሚጠቀም ከሆነ ምን ይኖረዋል ማለት ነው? ይሄ መጽሐፍ ይኖረዋል ማለት ነው። ይሄ መጽሐፍ የመጀመሪያ edition ኑ 9 chapter ኦች አሉት፣ ከ introduction እስከ the Unix system interface። አጠቃላይ ደግሞ ያሉት የገጾች ብዛት 276 ይመስሉኛል። ይህንን መጽሐፍ ነበር ማለት ነው እንደ informal specification እየተጠቀሙ ሰዎች ፕሮግራም ሲያደርጉ የነበሩት ወይም implement ሲያደርጉ የነበሩት using C። ከዛ በኋላ ግን ANSI ምን አደረገ? ANSI የሚባለው ድርጅት የ C ዘመናዊ አጠቃላይ ፍቺ ለመስጠት ኮሚቴ አዋቀረ በ1983 ዓ.ም። ከዛ በኋላ በ1988 መጨረሻ ላይ ANSI የሚል ምን ተለቀቀ? ስታንዳርድ ተለቀቀ ማለት ነው። So የ C ቋንቋ የመጀመሪያ ደረጃውን የጠበቀ ዝርዝር በ1989 በ ANSI ተዘጋጅቶ C 89 ተብሎ ምን ተደርጓል? Release ተደርጓል ማለት ነው። ከዛ በኋላ ደግሞ ANSI እና IOCE I'm sorry ISO አንድ ላይ በመሆን ምን አድርገዋል? ብዙ ጊዜ ክለሳ አድርገዋል ማለት ነው። C language ላይ C 89 ነበር መጀመሪያ። ይሄ የሚያመለክተው ዓመተ ምህረቱን ነው ይሄኛው ቁጥር፣ ይሄ ደግሞ programming language ነው። C 89 ማለት የ C release ወይም የ C ክለሳ በ1989 ማለት ነው እንደ አውሮፓውያን አቆጣጠር። ከዛም በኋላ በሁለቶቹ አንድ ላይ ጥምረት C 99 ወጥቷል። ከዛ C 11፣ ከዛ C 17። ይሄ ማለት ምን ማለት ነው? በየጊዜው ክለሳ በሚደረግ ጊዜ አዳዲስ feature ኦች እየተጨመሩ ይሆናል ማለት ነው release የሚደረገው፣ ወይም ደግሞ አላስፈላጊ የሆኑ feature ኦችም እየተወገዱ ሊሆን ይችላል ማለት ነው። ልዩነታቸውን በ demo እናያለን። ለምሳሌ በ C 89 እና በ C 99 መካከል ያላቸውን ልዩነት በ demo መልክ እናያለን። ከዛ በፊት ግን ለምሳሌ የ ISO ን document እኔ ይህ ለምሳሌ የ ANSI ወይም ISO documentation ነው ለ C ማለት ነው። በ1990 የተለቀቀ ማለት ነው። ይህንን ነው ማለት ነው እንደ መደበኛ ሰነድ refer የምናደርገው በ C programming language ለመጠቀም ማለት ነው። ለምሳሌ ገጽ 16 ላይ ብንሄድ ምን ይነግረናል? ስለ execution environment ይነግረናል።
ለምሳሌ ስለ program startup ምንድነው የሚለው እዚህ ጋር? The function called at program startup is named main. The implementation declares no prototype for this function. It can be defined with no parameters. So ይሄ ማለት ምንድነው? የ main function specification እንደማለት ነው። ያ ማለት ምንድነው? በ C programming language ጽፈን ፕሮግራማችን run እንዲያደርግልን ከፈለግን ምን መኖር አለበት? Main የሚባል function መኖር አለበት። ይሄ main ደግሞ የሚጻፈው በምንድን ነው? ሁሉም በ small letter ነው። Argument ሊወስድም ይችላል ላይወስድም ይችላል። Return የሚያደርገው ደግሞ int ነው ማለት ነው። ስለዚህ ፕሮግራማችን እንዲሰራልን ከፈለግን ይሄን specification follow ማድረግ ይጠበቅብናል። ወይም ይሄ it's like contract ነው። ይሄንን ካደረግን የሆነ result እናገኛለን ነው ማለት ነው። ስለዚህ እዚህ ጋር ይኖረናል ያንን programming language እንዴት እንደምንጠቀመው document ተደርጓል ማለት ነው። ሌላኛው ደግሞ ስለ syntax እና ስለ semantics ስለ C programming language እዚህ ጋር document ተደርጓል። ስለ language ኡ አጠቃላይ syntax notion እና እዚህ ጋር ደግሞ semantics ኡን ማለት ነው። ስለዚህ C programming language ን መጠቀም ከፈለግን እንደዚህ standardize ተደርገው የተለቀቁ document ኦችን refer ማድረግ እንችላለን ማለት ነው። እዚህ ጋር ደግሞ ምንድነው በ C 89 እና በ C 99 መካከል ያሉን ልዩነቶች በትንሹ ለማሳየት ነው። ያ ማለት በ C 89 compiler እና በ C 99 compiler መካከል ያለውን ልዩነት ማለት ነው። ለምሳሌ በ C 89 እንደዚህ comment ማድረግ support አይደረግም ወይም እንደዚህ አይነት commenting አይፈቀድም ማለት ነው። አለበለዚያ ምን ያደርጋል? Compiler ኡ error throw ያደርጋል ማለት ነው። So this kind of commenting is not supported by C 89 ማለት ነው። ሌላው ደግሞ inline function ነው። Inline function ወይም inline keyword በማ support አይደረግም? በ C 89 support አይደረግም። ሌላው ደግሞ ምንድነው? እንደዚህ አድርገን initialize ማድረግ አንችልም። For loop ውስጥ like int I is equals to 0 ማለት አንችልም። Inside for loop ምን support አይደረግም? Initialization support አይደረግም ማለት ነው። ይሄ ሁሉ እነዚህ feature ኦች በ C 89 support አይደረጉም። ከዛ በኋላ ግን በ C 99 ምን ተደርገዋል? Support ተደርገዋል ማለት ነው። እኔ ለምሳሌ ይሄንን ፕሮግራም በ C 89 compiler compile አድርጌው የምናገኘውን error ለዛ ተርሚናላችን ላይ እንሂድ። GCC compiler ነው የምጠቀመው። ANSI ISO የሚባል folder ውስጥ ነው ያለው። ለዚህ demonstration purpose ብዬ ያዘጋጀሁት። የምጠቀመው compiler GCC ነው። Then file ን እሰጠዋለሁ main.c። ግን ምን መሆን አለበት? የምጠቀመው compiler ን specify ማድረግ አለብኝ። ያንን specify ለማድረግ std C 89። ይሄ ማለት ምን ማለት ነው? Main.c የሚባለውን file C 89 ስታንዳርድ ተጠቅመህ compile አድርግልኝ እንደማለት ነው። እዚህ ጋር enter ስል ምን አለ? Error ኦች throw አድርገውልኛል ማለት ነው። የመጀመሪያው error ምንድን ነው? C++ style comments are not allowed in ISO C 990። ያው ISO እና C 89 ANSI አንድ አይነት ናቸው፣ ስማቸው ነው የተቀያየረው። So ምን ይላል? This will be reported only per input file። ከዛ በኋላ ደግሞ ምን error አለ? እዚህ ጋር inline ብሎ ምን አስቀምጧል? Error አስቀምጧል። So inline ምን አይደለም ነው፣ supported አይደለም። እዚህ ጋር ደግሞ ምን ይላል? For loop initialization declarations are only allowed in C 99 or C 11 mode ይላል ማለት ነው። ስለዚህ ምን ያደርግልናል? Error throw ያደርጋል ማለት ነው። ስለዚህ እዚህ ጋር ምን suggest ያደርግልናል? እንደዚህ አድርገን run እንድናረግ instead of 89፣ እዚህ ጋር 89 ምን እንድናረግ፣ 99 እንድናረግ ወይም 11 እንድናረግ ማለት ነው የሚነግረን እዚህ ጋር። ያንን ተጠቅሜ run ባረገው ምን አይኖርም ነው፣ error አይኖርም ነው። ይሄ ማለት ምንድነው? Compile አድርጎልናል ማለት ነው። ይሄ example ለማሳየት ነው። በ C 89 የማይቻሉ የነበሩ feature ኦች በ C 99 እንደተቻሉ ለማሳየት ነው። በሚቀጥለው ክፍል ደግሞ ለምን C የሚለውን እናያለን ማለት ነው። ያ ማለት መቼ ነው C programming language የመጀመሪያ ምርጫችን የምናረገው የሚለውን እናያለን።